On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
ወደ መረጃዎቻችን ስናልፍ ክርስቲያኖ ሮናልዶን በተመለከተ በጣም በጣም መገናኛ ብዙኃኖች ትልልቅ ሰፋፊ ዘገባዎችን እያወጡ ነው የሚገኘው። ያው ክርስቲያኖ ሮናልዶ 40ኛ ዓመት የልደት በዓሉን እያከበረ ነው የሚገኘው እና በእግር ኳስ ውስጥ በጣም ትልልቅ ስም፣ ዝና እንዲሁም ደግሞ ብዙ ነገሮችን ማሸነፍ እንደሚቻል ካሳዩ ተጫዋቾች መካከል አንደኛው ክርስቲያኖ ሮናልዶ ነው። የጠንካራ ሰራተኛ ተምሳሌት እንደሆነ ይታወቃል። ስለዚህ እነዚህ ዓመታት ለእግር ኳስ ያበረከተው አስተዋጽኦ በጣም ትልቅ ነው። ግን ደግሞ በጣም ሩቅም አድርጎ የሰቀላቸው ነገሮች አሉ። ሌሎች ተጫዋቾች ለመድረስ እንዲቸገሩ ያደረገባቸው ብዬ የማስበው ሪከርዶቹ፣ ጎሎቹ፣ በእግር ኳስ ላይ የነበረው በጣም ረጅም ዓመት ካለምንም መደብዘዝ የዘለቀባቸው ዓመታት በሙሉ ክርስቲያኖ ሮናልዶ ለብቻው ሊጠራባቸው የሚገቡ መገለጫዎች ያሉት አይነት ተጫዋች እንዲሆን አድርጎታል። ስለዚህ ዛሬ እዚህ 40ኛ ዓመቱን እያከበረ በሚገኝበት ጊዜ ላይ ሆነን አንደኛ ለእግር ኳስ ያበረከተውን አስተዋጽኦ በተመለከተ ትንሽ እንነጋገራለን። ግን በአብዛኛው ሪከርዶቹን በተመለከተ የተወሰነ መረጃ አሁን አቅርበን አያልቅም በአንድ ጊዜ፣ በእርግጥ በጣም ብዙ ስለሆነ በኋላ ደግሞ እንመለስበታለን ብለን ያሰብነው።
መልካም፣ ሁለት ነገሮች ናቸው ክርስቲያኖ ሮናልዶ ትኩረት እንዲስብ ያደረጉት በዚህ ሰሞን ነው። አንደኛው ያው 40ኛ ዓመት የልደት በዓሉን እያከበረ ከመሆኑ ጋር ተያይዞ የክርስቲያኖ ሮናልዶን የጉብዝና ወቅት ለማክበር፣ ለመዘከር፣ ለማስታወስ በክርስቲያኖ ሮናልዶ achieve የተደረጉ ወይም በክርስቲያኖ ሮናልዶ ያሳካቸው የምንላቸውን ጉዳዮች ለመዘርዘር ዓለም ጥረት እያደረገ ያለበት መንገድ ነው። በተለይ የስፖርት ሚዲያው በብዛት እዛ ላይ ትኩረት እያደረገ ነው የሚገኘው እና አንዳንዶቹን የእውነት ለመናገር ስታነሻቸው፣ ተጽፎ ስታነቢያቸው፣ ራስሽም ደግሞ ትዝ ሲልሽ ከመገረም ውጭ ሌላ ምንም አማራጭ የለሽም። በክርስቲያኖ ሮናልዶ ሙሉነት፣ በክርስቲያኖ ሮናልዶ ይህንን ያህል ሁሌም ደጋግሞ በቃለ ምልልስ ላይ የሚናገረው ነገር አለ። ክርስቲያኖ ሮናልዶ ምንድን ነው የሚያነሳው? ስለ እሱ ወይም ስለ ሊዮኔል ሜሲ ሲናገር ይሄ longevity ን ያነሳል። ለረጅም ጊዜ እንዲህ ባለ ጉብዝና መቆየት እኔና ሊዮኔል ሜሲን በልዩ መንገድ እንድንታሰብ ያደርገናል ነው። ይህንን ያህል ዓመት ቀላል አይደለም እያለ ነው የሚያነሳው እና በእርግጥም የክርስቲያኖ ሮናልዶ ይህንን ያህል ዓመት በስኬት መቆየት፣ ይህንን ያህል ዓመት achieve ያደረጋቸውን ነገሮች በሙሉ achieve አድርጎ 40 ዓመት ሞላው እየተባለም የመቀዝቀዝ፣ የመብረድ፣ የማቆም ፍንጭና ምልክት እየሰጠ አይደለም የሚገኘው። ከመገረም ውጭ ተገርሞ ሀሳቡን ከማንሳት እያነሳሽው ብቻ ሳይሆን እያሰብሽው፣ እያሰብሽው ብቻ ሳይሆን እያነበብሽውም ጭምር ይገርማል የክርስቲያኖ ሮናልዶ የስኬታማነት ጉዞ። ክርስቲያኖ ሮናልዶንና ሊዮኔል ሜሲን አነጻጽሩልኝ ብለሽ የተለያዩ ሰዎችን ስትጠይቂ የተለያዩ መልሶች ይሰጣሉ። አሁን አሁን በእኛም ሀገር የተለያዩ ሙያ ላይ ያሉ ሰዎችን interview ሲደረጉ ያው ሕይወት አላቸው ከሙያቸው ውጪ ተብሎ የሚጠየቁት ጥያቄ አለ። ከሜሲና ከሮናልዶ ማን ይበልጣል ትላለህ፣ ማን ይበልጣል ትያለሽ ብሎ መጠየቅ እየተለመደ መጥቷል እና ሜሲን በዚህ ምክንያት፣ ክርስቲያኖ ሮናልዶን በዚህ ምክንያት ይላሉ። በጣም በጣም ተደጋጋሚ የሚባለው የኢትዮጵያውያኖቹም ይሁን ከዛ ውጭ ያሉት የሌሎች ታዋቂ ሰዎች፣ የእግር ኳስ ሰዎች መልስ ክርስቲያኖ ሮናልዶን የሚያደንቁበት መንገድ አንደኛው ይጠቅለል ከተባለ የጠንካራ ሰራተኝነት የሚለው ነው። ታታሪነት። ክርስቲያኖ ሮናልዶ በጠንካራ ሰራተኛነት፣ በ commitment፣ በ disciplined በመሆን ነው ይሄ ሁሉ የሚገርም አገልግሎት መስጠት የቻለው፣ አሁን ድረስ የማያባራ ጉብዝና ውስጥ የተገኘው ክርስቲያኖ ሮናልዶ disciplined ሆኖ ስለሰራ የእሱ የስራ ውጤት ነው። የሜሲን ደግሞ gifted መሆን ነው ምናምን እያለ ሰው ያነጻጽራል። እና አንደኛው ክርስቲያኖ ሮናልዶ 40 ዓመት ስለሞላው ነው። ሁለተኛው ሰሞኑን ራሱ የተናገረው ነገር አለ። የክርስቲያኖ ሮናልዶ ንግግር ነው እና እኔ ነኝ በዓለም ላይ በቃ የተሟላ የምባለው ተጫዋች እኔ ነኝ፣ ከእኔ በላይ ማንም የለም የሚል አስተያየት፣ "I'm the most complete player in the world" ብሏል። ይሄንን አስተያየቱን እንደገና በእሱና በሌሎች ተጫዋቾች መካከል ንጽጽር ለማድረግ፣ ሀሳብ ለመነሳት፣ ለመወያየት እንደገና ክርስቲያኖ ሮናልዶ ያለውን ነገር ትኩረት ሰጥቶ የመነጋገር ዝንባሌ አለ እና በእኔ እምነት በሁለቱ ጉዳዮች ነው ክርስቲያኖ ሮናልዶ የሰሞኑ ዋነኛ ጉዳይ የሆነው። ይበልጣል ወይ ከሁሉም፣ እንዳለው ከሁሉም የተሟላ የሚባለው ተጫዋች ክርስቲያኖ ሮናልዶ ነው ወይ አይደለም ወይ፣ ሜሲ ያለ ወይ ሌሎች አሉ ወይ፣ እሱ ላይ አይደለም አሁን እኛ focus ማድረግ የምንፈልገው። የእኛ focus 40 ዓመት ስለሞላው ክርስቲያኖ ሮናልዶ፣ በክርስቲያኖ ሮናልዶ እስከ ዛሬ ድረስ እግር ኳስን ሲጫወት የተሳኩ፣ የተያዙ፣ ያሳካቸው፣ የፈጸማቸው ነገሮች ምንድን ናቸው የሚለውን ነገር ለማየት እንሞክራለን። ዛሬ ነው ልደቱ የክርስቲያኖ ሮናልዶ። ክርስቲያኖ ሮናልዶ የቁጥር መረጃ ቁጥር 1 መገረም ጀምሩ። እንግዲህ ሮናልዶ እስከ በቀደሙ የአልነስር ጨዋታ ድረስ እግር ኳስን professionally መጫወት ከጀመረበት ጊዜ አንስቶ እስከ በቀደሙ የአልናስር ጨዋታ ላይ ያደረገው ተሳትፎ ድረስ 1261 professional ጨዋታዎችን አድርጓል። 1261 professional ጨዋታዎችን ሲያደርግ 31ዱ ለስፖርቲንግ ሊዝበን፣ 346ቱ ለማንቸስተር ዩናይትድ፣ 438ቱ ለሪያል ማድሪድ፣ 134 ለዩቬንቱስ፣ 95 ለአልነስር እንደዚሁም 217 ጨዋታዎችን ለፖርቹጋል ነው ያደረገው። የእነዚህ የብሔራዊ ቡድንና የተለያዩ ክለቦች ላይ ያደረጋቸው ጨዋታዎች ቢደመሩ professional የተጫወተውን የጨዋታ ቁጥር 1261 ያደርሱታል። Professionally የተለያዩ ዘመን ላይ የነበሩ የእግር ኳስ ተጫዋቾች ያደረጓቸው የጨዋታዎች ብዛት እየተቆጠረ እየተመዘገበ እየተቆጠረ እየተመዘገበ እገሌ ይህን ያህል ጨዋታ አድርጓል፣ እገሌ ይህን ያህል ጨዋታ አድርጓል የምንል ከሆነ ክርስቲያኖ ሮናልዶ ደረጃው ልኩ ብዙ ጨዋታዎች ላይ በመሳተፍ የቱ ጋ ነው የሚለውን ለማንሳት ጥረት እናደርጋለን። ግን 1261 ጨዋታዎችን professionally መጫወት ማለት ለ102,962 ደቂቃ ሜዳ ላይ መቆየት ማለት ነው። ይሄ ማለት ምንም ሳያቆም እስከ ዛሬ ድረስ የተጫወተው ጨዋታ ቢቀጣጠል 71 ቀን ይፈጃል ማለት ነው። ለ71 ቀን እንዲህ ብለሽ አይተሸዋል። ክርስቲያኖ ሮናልዶ ሲጫወት ከመጀመሪያው የስፖርቲንግ ሊዝበን ጨዋታ አንስቶ እስከ በቀደሙ የአልናስር ጨዋታ ድረስ ያየ ሰው ካለ 71 ቀኑን ክርስቲያኖ ሮናልዶን በማየት አሳልፈዋል ማለት ነው ከእድሜው። ይሄ እንግዲህ በነሐሴ 2002 ላይ ለመጀመሪያ ጊዜ professional የተጫወተውን ጨዋታ ጨምሮ ማለት ነው። ታዲያ ክርስቲያኖ ሮናልዶ ካደረጋቸው 1261 ጨዋታዎች 833ቱን ወይም በመቶኛ 66.1 በመቶውን እሱ የሚጫወትለት ቡድን አሸንፏል። ይሄ የክርስቲያኖ ሮናልዶ ቁጥር ነው። ክርስቲያኖ ሮናልዶ በእነዚህ ጊዜያቶች 1261 ጨዋታ ሲጫወት 923 ጎሎችን አስቆጥሯል። ቴሪ ዳንኤል ኦንሪ፣ አሌሳንድሮ ዴል ፒየሮ፣ ማርከስ ራሽፎርድ በተለያዩ ጊዜያቶች ያገቧቸው ጎሎች ቢደመሩ ክርስቲያኖ ሮናልዶ ብቻውን ያገባውን 923 ጎል አይደርስም። የዴል ፒዬሮ፣ የሄንሪ፣ የማርከስ ራሽፎርድ ተደምሮ ከክርስቲያኖ ሮናልዶ ያንሳል። ዴልፔሮ ምን አይነት ተጫዋች ነው? ስለ ዴልፔሮ ምን ይሰማናል? ከአጥቂ quality አንጻር ቴሪ ዳንኤል ኦንሪ የአርሰናል የምንጊዜም ኮከብ ግብ አግቢ ነው። ምናልባትም በእኛ ዕድሜ ካየናቸው ምርጥ አጥቂዎች መካከል አንደኛው ነው። የሰሞኑ ጉዳያችን ማርከስ ራሽፎርድ ያገባቸው ጎሎች ከሄነሪ እና ከዴልፔሮ ጋር ተደምረው ከአንድ ክርስቲያኖ ሮናልዶ ጋር አይስተካከልም። የመጀመሪያ ጎሉን ያስቆጠረው በጥቅምት 2002 ለስፖርቲንግ ሊዝበን በፖርቹጋል ሊግ ላይ ሲጫወት ነው። የመጨረሻውን ጎል ያስቆጠረው ደግሞ ለአልናስር በኤዥያን ቻምፒዮንስ ሊግ ጨዋታ ላይ ከትላንት ወዲያ ሰኞ ያስቆጠረው ጨዋታ ነው። ክርስቲያኖ ሮናልዶ በአጠቃላይ 923 ጎሎችን ሲያስቆጠር 450ውን ያገባው ለሪያል ማድሪድ ነው። 145 ለማንቸስተር ዩናይትድ፣ ለፖርቹጋል 135፣ ለዩቬንቱስ 101፣ ለአልናስር 87፣ ለስፖርቲንግ ሊዝበን ደግሞ አምስት ጎሎችን አስቆጥረዋል። መረጃ 3፣ ክርስቲያኖ ሮናልዶ 1261 ጨዋታዎችን አድርጓል ስንል ብዙ ጨዋታዎችን በማድረግ እስካሁን ድረስ ክብሩ ያለው የፒተር ሺልተን፣ ፒተር ሺልተን ማለት ግብ ጠባቂ ነው፣ እንግሊዛዊ ነው። እሱ የተጫወታቸው ጨዋታዎች ብዛት 1383 ናቸው። Professionally የተጫወተባቸው፣ ይሄ በ top level games የሚባሉት ማለት ነው። ስለዚህ የክርስቲያኖ ሮናልዶ የእስካሁን የጨዋታ ብዛት ቢያንስ ከፒተር ሺልተን ከእንግሊዛዊ ግብ ጠባቂ 122 የጨዋታ ብዛት ያንሳል የክርስቲያኖ ሮናልዶ። ሁለተኛ ደረጃ ላይ ብዙ በመጫወት የሚጠቀሰው ደግሞ ሌላው ብራዚላዊው ግብ ጠባቂ ፋቢዮ ነው። ፋቢዮም እንደዚሁ ለፍሉሚኔንሴ ነው የተጫወተው። በግብ ጠባቂነት 1342 ጨዋታዎችን ተጫውቷል። ከፒተር ሺልተን 41 ያንሳል። እነዚህ ክርስቲያኖ ሮናልዶን የሚበልጡ በረኞች ናቸው። በረኞች ይሰመርበት።
አዎ፣ የሚገልጸው ነገር አለ በራሱ። አንደኛ ግብ ጠባቂዎች በጣም ረጅም ዓመት የመጫወት እድል አላቸው።
ምንም ችግር የለባቸውም።
ያን ያክል አዎ፣ የመድከምም ነገር በአብዛኛው ሊታይ ስለማይችል እና በጣም ረጅም፣ እንደውም በረኛ እኮ እስከ 42፣ 43 በደንብ በትልልቅ ሊግ ደረጃም ቢሆን ይጫወታሉ። ስለዚህ የክርስቲያኖ ሮናልዶን ደግሞ ስታየው outfield player ነው እና በጣም ከፍተኛ ልዩነት እንዳለ የሚያሳይ ነው የሚጫወቱበት ቦታ መለያየቱ በራሱ።
Outfield
እሺ።
ሌላው ክርስቲያኖ ሮናልዶና በአውሮፓ ቻምፒዮንስ ሊግ ያለው ጉብዝና ነው። ክርስቲያኖ ሮናልዶ በአውሮፓ ቻምፒዮንስ ሊግ ብዙ ጎል ያገባው ተጫዋች እሱ ነው። 140 ጎሎችን በቻምፒዮንስ ሊግ አስቆጥሯል። የመጀመሪያ ጎሉንም በቻምፒዮንስ ሊግ፣ የመጨረሻ ጎሉንም በቻምፒዮንስ ሊግ ያገባው ለማንቸስተር ዩናይትድ እየተጫወተ ነው። የመጀመሪያ ጎሉን ሮማ ላይ አስቆጥሯል። የመጨረሻ ጎሉን አሁንም የማን ዩናይትድን ማሊያ ለብሶ ቪያሪያል ላይ ነበር ያስቆጠረው። የክርስቲያኖ ሮናልዶ አስገራሚው የሚባለው የአውሮፓ ቻምፒዮንስ ሊግ ጎል የማስቆጠር ጉብዝና 140 ጎል ማግባቱ አይመስለኝም ለእኔ። እንዲህ ያለው የተዋጣለት አጥቂ በአውሮፓ ቻምፒዮንስ ሊግ የመጀመሪያውን ጎል ለማስቆጠር 27 ጨዋታዎች ላይ አለመቻሉ ነው። 27 ጨዋታ ክርስቲያኖ ሮናልዶ በቻምፒዮንስ ሊግ ላይ ተጫውቶ ምንም ጎል አላገባም ነበር። ከዛ በኋላ ግን የሚያቆመው ጠፋ። እስካሁንም ድረስ ክርስቲያኖ ሮናልዶ የቻምፒዮንስ ሊግ የምንጊዜም ኮከብ ግብ አግቢ ነው። ከዚህም በኋላ በጣም በቀላሉ ይደፈራሉ ከማይባሉ፣ ይወሰዱበታል ከማይባሉ ክብሮቹ መካከል አንደኛው የአውሮፓ ቻምፒዮንስ ሊግ የምንጊዜም ኮከብ ግብ አግቢ ቦታ ላይ የያዘው ክብር ነው። የ40 ዓመቱ ክርስቲያኖ ሮናልዶ አብዛኛዎቹን ጎሎቹን የሚያስቆጥርባቸው የነበሩት እድሜዎችም ደግሞ እንደዚሁ ሌላው መነጋገሪያ ነው። በነገራችን ላይ በ international ጨዋታ፣ ማለትም ለብሔራዊ ቡድን በሚደረግ ጨዋታ ክርስቲያኖ ሮናልዶ ብዙ ጎል ያገባው የዓለማችን ተጫዋች እሱ ነው። 135 ጊዜ ለፖርቹጋል ብሔራዊ ቡድን ጎል አስቆጥሯል። ታዲያ የሚገርመው ለፖርቹጋል ብሔራዊ ቡድን ካገባው 135 ጎል ውስጥ 83 የሚሆነውን ያገባው እድሜው 30ን ካለፈ በኋላ ነው። እድሜው ሲገፋ የሚብስበት በይው፣ ሊበቃው ነው በሚባልበት ጊዜ ለሌላ ተጫዋች ክርስቲያኖ ሮናልዶ ይበልጥ የሚያብብ፣ ይበልጥ ውጤታማ የሚሆን፣ ይበልጥ ውጤታማነቱን የሚያሳድግ መሆኑን ያሳያል። 135 ጎሎችን ሲያስቆጥር ከነዛው 83ቱ እድሜው ከ30 ካለፈ በኋላ ያገባቸው ጎሎች ናቸው። ይሄ ማለት ምን ማለት ነው? ይሄ ማለት ክርስቲያኖ ሮናልዶ እድሜው 30 ከሆነ በኋላ ያገባው የጎል ብዛት ማለትም 83፣ ዓለም ላይ ፊፋ እውቅና የሚሰጣቸው 210 ሀገሮች አሉ። ከነዚህ ከ210 ሀገራት የ202ቱን ሀገራት የምንጊዜም የብሔራዊ ቡድን ኮከብ ግብ አግቢዎች እሱ ከ30 ዓመት በኋላ ያገባው ጎል የእነዚህን የ222 ሀገራት ኮከብ ግብ አግቢዎች ቁጥር ይበልጠዋል።
ከሁሉም።
አዎ፣ ከሁሉም 210 እውቅና የተሰጣቸው ሀገሮች አሉ። ፊፋ recognize የሚያደርጋቸው። ለምሳሌ የፊፋ ወርሃዊ የእግር ኳስ ደረጃ ብታወጪ እስከ 210 ነው የምትሄጂው። ፊፋ የሚያውቃቸው እነሱን ስለሆነ የየሀገሩ ኮከብ ግብ አግቢ አለ። የኢትዮጵያ ኮከብ ግብ አግቢ የብራዚል ኔይማር ነው የምናምን እንደገ የሜሲ አርጀንቲና ነው፣ የፈረንሳይ ገሌ ነው ምናምን የሚባል አለ አይደል? የቤልጂየም ሮሜሎ ሉካኩ ነው ምናምን እንደምንለው። ስለዚህ ሀገራት የየራሳቸው የሆነ ለብሔራዊ ቡድን ብዙ ጎል ያገባ ተጫዋች አላቸው። እነሱ በሁሉም እድሜያቸው ያገቡት ነው የምልሽ። 20ም ላይ፣ 21ም ላይ፣ 22ም ላይ፣ 34ም ላይ ምናምን ያገቡት ሲደመርላቸው ክርስቲያኖ ሮናልዶ ግን ከ30 ዓመት በኋላ ያገባው የ202ቱን ሀገራት ኮከብ ግብ አግቢዎች ይበልጣል ነው የምልሽ።
በጣም የሚገርም ነው ይሄ እኮ።
በጣም የሚገርም ነው እንጂ በቃ ስምንት ሀገራት ብቻ ናቸው እሱ ከ30 ዓመት እድሜው በኋላ ካገባው ጎል በላይ ጎል ያገቡ ተጫዋቾችን ማግኘት የቻሉት ስምንት ሀገራት ብቻ ናቸው። እነሱን ሀገራት ብንጠቅስ ሊዮኔል ሜሲ 112 ስላገባ፣ ክርስቲያኖ ሮናልዶ ግን ከ30 ዓመት ዕድሜው በኋላ 83 ስላገባ እዛ ላይ አይገባም። ሜሲ እና አርጀንቲና አይገቡም ማለት ነው። አሊ ዳኢ የሚባለው ይሄ የኢራኑ ለረጅም ጊዜ ተጫዋች የሚባለው 108፣ ህንድም አለ እዚህ ውስጥ ታዩ፣ ማሌዥያንም ታዩ፣ ዩናይትድ አረብ ኤምሬትስንም ታዩ፣ ቤልጅየም ሮሜሎ ሉካኩ፣ ሃንጋሪ ፑሽካሽ እና ፖላንድ ሮበርት ሌቫንዶቭስኪ።
ብዙ ጎል ያስቆጠረ
የእነዚህ ሀገራት ኮከብ ግብ አግቢዎች ብቻ ናቸው ከክርስቲያኖ ሮናልዶ 30 ዓመት በኋላ ከገባው ጎል በላይ ያገቡት። እነሱ ግን በሁሉም እድሜያቸው ነው። እሱ ግን ከ30 ዓመት በኋላ ማለት ነው። ይሄ በጣም በጣም ዝም ብሎ ደንቆኝ የማስበው ስናገረውም የሚደንቀኝ የቁጥር መረጃ ነው። ከዛ በተጨማሪ ግን በብሔራዊ ቡድን ቅድም ያነሳነው በክለብና በብሔራዊ ቡድን የተጫወታቸውን ጨዋታዎች ብዛት ነው 1261 ያለ። ለብሔራዊ ቡድኖቻቸው ብዙ ጨዋታ በመጫወት ክርስቲያኖ ሮናልዶ አንደኛ ነው። ማንም ለሀገሩ ክርስቲያኖ ሮናልዶ የተጫወተውን ያህል ጨዋታ የተጫወተ የለም ማለት ነው። በሌላ አነጋገር 217 ጨዋታዎችን ለፖርቹጋል ብሔራዊ ቡድን አድርጓል። ይሄ ማለት በፖርቹጋል ብሔራዊ ቡድን በታሪኩ ፖርቹጋል በታሪኳ ካደረገቻቸው ጨዋታዎች፣ በነገራችን ላይ ፖርቹጋል የመጀመሪያ ጨዋታዋን ያደረገችው እንደ ሀገር ብሔራዊ ቡድን ኖሯት 1921 ላይ ነው። ከ1921 አንስቶ እስከ መጨረሻው የፖርቹጋል ብሔራዊ ቡድን ጨዋታ ድረስ በጣም ብዙ ጨዋታዎችን አድርጋለች አይደል ፖርቹጋል። ክርስቲያኖ ሮናልዶ ፖርቹጋል ካደረገቻቸው በታሪኳ ከተጫወተቻቸው ጨዋታዎች 32% ላይ አለ። በጣም ብዙ።
እንደ ሀገርና እንደገና እሱንም ስታነጻጽረው በጣም ብዙ ነው። 217 የብሔራዊ ቡድን ጨዋታ ማድረግ በጣም የሚገርም እኮ ነው።
ክርስቲያኖ ሮናልዶ ለብሔራዊ ቡድን ለመጀመሪያ ጊዜ መጫወት ከመጀመሩ 82 ዓመት በፊት ነው ፖርቹጋል ጨዋታ ማድረግ የጀመረችው። በጣም በጣም የሚገርም እኮ ነው። ከዛ በኋላ ግን በቃ regular ነው። አሁንም እየተጫወተ ነው። አሁንም እሱን ሳጠራ አይሆንላትም ፖርቹጋል። 32% ሀገሩ ያደረገችው ጨዋታ ላይ involved ነው ክርስቲያኖ ሮናልዶ። እያከበርነው ነው። 40 ዓመት ሞልቶታል ልደቱ ነውና የሆነ ነገር እያልሽ ነበር።
አዎ፣ አይ እኔ በጣም ይገርመኛል። ምክንያቱም በአንድ ዓመት ውስጥ ዝም ብለን ስናስበው ምን ያክል የብሔራዊ ቡድን ጨዋታዎች ይደረጋሉ? የተወሰነ ቁጥር ያላቸው ጨዋታዎች ናቸው እኮ በብሔራዊ ቡድን ደረጃ የሚደረጉት። ለዛውም tournament ኦች ከሌሉ በስተቀረ ቁጥሩ የበለጠ ያንሳል እና ስታየው 217 ላይ ለመድረስ ምን ያክል ረጅም ዓመት መጫወት ይጠይቃል። ሁለተኛ ደግሞ consistency ም ይጠይቃል። ዝም ብሎ
ብዙ ተጫዋቾች እንደ ክርስቲያኖ ሮናልዶ ብዙ ጊዜ መጫወት ሲፈልጉ የሚወስኗቸው የተለመዱ ውሳኔዎች አሉ አይደል? ከ international ጨዋታ retire አድርጌያለሁ፣ የክለብ እግር ኳስ ላይ focus ማድረግ እፈልጋለሁ ምናምን ነው አይደል?
ይላሉ።
እሱን እስካሁን እኮ
ሁለቱንም ነው።
ሁሌም የማይበርድ መፈለግ ያለው ክርስቲያኖ ሮናልዶ ነው የማውቀው። ከ international ጨዋታ ወጥቻለሁ፣ ብሔራዊ ቡድንን ትቼ ክለብ ላይ ትኩረት አደርጋለሁ አላለም። ለአልናስር ይጫወት፣ ለሪያል ማድሪድ ይጫወት፣ ለማን ዩናይትድ ይጫወት፣ ለማንም ይጫወት፣ ፖርቹጋል ስትጠራው አቤት የሚለው የሚገርም የሚገርም ልጇ ነው። ለፖርቹጋል ክርስቲያኖ ሮናልዶ 32% የፖርቹጋል ብሔራዊ ቡድን ባደረጋቸው ጨዋታዎች ላይ ተሳታፊ ነው። 11% ፖርቹጋል በሁሉም ተጫዋቾቿ ካገኘቻቸው ጎሎች ውስጥ 11 በመቶን ብቻውን ክርስቲያኖ ሮናልዶ ያገባው ነው። ፖርቹጋል እስከ ዛሬ ድረስ ከ1921 አንስቶ እስካሁን ድረስ 1197 ጎል አግብታለች። 135ቱን ያገባላት ክርስቲያኖ ሮናልዶ ነው። ይሄም በመቶኛ ሲቀየር 11% የብሔራዊ ቡድኑን ጎል ያስቆጠረ ያደርገዋል። የክርስቲያኖ ሮናልዶ ጎል የማስቆጠር አቅም ለእኔም ለአንቺም ለናሆምም ለማንም እንግዳ አይደል። ከነዚህ እሱ ካገባቸው የእስከ ዛሬ ጎሎች ውስጥ 590 የሚሆነው ጎል በቀኝ እግሩ ያገባው ነው። 178 ጎሉን በግራ እግር አግብቷል። 153 ጎሎችን በቴስታ ወይም በግንባር ገጭቶ አግብቷል። አንድ ጎል በታፋው፣ አንድ ጎል በክርኑ አግብቷል ክርስቲያኖ ሮናልዶ። በታፋው ያገባው ማንቸስተር ዩናይትድን ወክሎ ሲጫወት ከዌስትሃም ዩናይትድ ጋር በተደረገ የፕሪሚየር ሊግ ጨዋታ ነው 2008 ላይ። በክርኑ ያገባው እንደዚሁ ለሪያል ማድሪድ ሲጫወት አትሌቲክ ቢልባኦ ላይ ነው በላሊጋ 2014 ላይ። ስለዚህ በእነዚህ ሁሉ ነገሮቹ ጎል አግብቷል። በክርንም አግብቷል፣ በታፋም አግብቷል፣ በግንባር አግብቷል። እንደገና ደግሞ በቀኝና በግራ እግር አግብቷል አይደል? ክርስቲያኖ ሮናልዶ ግራኝ አይደለም፣ ቀኝ ነው። ጠንካራ እግሩ ቀኙ ነው ማለት ነው።
500 ምናምን ጎል ያስቆጠረው በቀኝ እግሩ ነው።
90 ጎል ያገባው በጠንካራ እግሩ ቀኝ ስለሆነ በቀኝ እግሩ ነው። የክርስቲያኖ ሮናልዶን የጉብዝና እግሩን የቀኝ እግሩን ጎሎች እናስወጣቸው አሉ። ያ ማለት 590ውን ስንቀንስ በሌላ ነገሩ ያገባው ጎል 333 ይቀራል። እነዚህ 333 ጎሎች ቫንፐርሲ በሁሉ ነገሩ በሁሉም የተጫዋችነት ዘመኑ ካገባው ጎል ብዛት በ11 ይበልጣል። አሁን እዚህ ለጦስ ነው ያመጡት እንጂ
እኔም እንደዛ ልልም።
ቫን ዘማን ምናምን ተብሎ የሚጠራ ልጅ በጣም ጥሩ ጎበዝ አጥቂ ነው፣ ጎበዝ ጎል አስቆጣሪ ምናምን ነው። ግን I don't know፣ ቫን ፐርሲ በሁሉ ነገሩ በግራ በቀኙ በቴስታ በምን በምን ያገባቸው ነገሮች ቢደመሩ ክርስቲያኖ ሮናልዶ የቀኝ እግሩ ጎል በቀኝ እግሩ ያገባው ጎል አይቆጠርም ቢባል ደከም ባሉ ነገሮቹ ያገባቸው ጎሎች ከቫን ፐርሲ በሁሉ ነገሩ ካገባው ጎል በ11 ይበልጣል። ማራዶናን ውሰጂ። ማራዶና በጣም የሚገርም ተጫዋች ነው አይደል? የክርስቲያኖ ሮናልዶ የቀኝ እግር ጎሎች አይቆጠሩም ቢባል በሌላ ነገሮቹ በግራ በቴስታ በክርንና በታፋ አገባቸው የሚባሉ 333 ጎሎች የዓለማችን የምንጊዜም እግር ኳስ ተጫዋችማ ማራዶና ነው ከምንልለት ሟቹ ማራዶና በ12 ብቻ ነው የሚያንሰው። ካልገረመሽ አይግረምሽ፣ ከገረመሽ ይግረምሽ። እኔ ግን በጣም በጣም እጅግ በጣም እጅግ
በጣም ነው እንጂ የሚገርመው እንዴ! በአጠቃላይ በእግር ኳስ ተጫዋችነቱ ያገባቸው 590 ጎሎች ተቀንሰው እኮ ነው ስለ 333ቱ ስናወራ ከማራዶናና ከቫንፐርሲ ጋር የምናነጻጽረው።
ከማራዶና
አዎ፣ ይሄማ በጣም ነው እንጂ የሚገርመው። ግን ያው ስለ ክርስቲያኖ ሮናልዶ የሆነ ነገር ባነሳ ቁጥር እያንዳንዱ ነገር ያስገርማል። እስካሁን የቀረቡት ነገሮች በሙሉ ያው ክርስቲያኖ ሮናልዶ ጠንካራ ተጫዋች መሆኑን ሁላችንም እናውቃለን። በጣም የሚገርም ችሎታ ያለው ተጫዋች ነው። ግን እንደዚህ በሪከርድ ደረጃ ደግሞ ሲቀመጥ በጣም ሁሉንም ነገር አርቆ እንደሰቀለው ነው የምረዳው እና እያንዳንዱ ነገር ያስገርመኛል። በክርስቲያኖ ሮናልዶ የእግር ኳስ ሕይወት ውስጥ የተከሰቱት ነገሮች በሙሉ በጣም በጣም የሚያስገርሙ ናቸው።
ያው ሁለት ብቻ ልጨምርልሽና እረፍት እናደርጋለን።
እሺ።
ሁለት ስንጨምር ከ2013-14 የውድድር ዓመት አንስቶ እስከ 2017-18 ድረስ ባሉት አምስት የውድድር ዓመታት ለሪያል ማድሪድ ሲጫወት ክርስቲያኖ ሮናልዶ 34 ጎሎችን በአውሮፓ ቻምፒዮንስ ሊግ የጥሎ ማለፍ ጨዋታዎች ላይ አስቆጥሯል። በእነዚህ አምስት የተጠቀሱ የውድድር ዓመታት በጥሎ ማለፍ ብቻ 34 ጎሎችን አስቆጥሯል። ይሄ የሚያሳይሽ ሌሎች ተጫዋቾች በጥሎ ማለፍ ጨዋታ በአውሮፓ ቻምፒዮንስ ሊግ በተመሳሳይ ወቅት ያገቡትን ለማነጻጸሪያነት ስትመጪ ከተከታዩ ተጫዋች በ21 ይበልጣል የክርስቲያኖ ሮናልዶ። ይሄ በጣም በጣም እጅግ በጣም የሚገርም የሚገርም ያደርገዋል። የልጁን ጉብዝና፣ የልጁን ውጤታማነት እንንገር እነማን እንደሆኑ። ክርስቲያኖ ሮናልዶ በእነዚህ ዓመታት 34 በጥሎ ማለፍ ጨዋታዎችን አግብቷል በቻምፒዮንስ ሊግ። ሮበርት ሌቫንዶቭስኪ ነው ሁለተኛ ደረጃ ላይ የሚመጣው፣ የእሱ 13፣ ቶማስ ሙለር 12 ነው። ኔይማር እና ሊዮኔል ሜሲ 11 11 ጎሎችን ያገቡት በጥሎ ማለፍ ጨዋታ ከ2013-14 እስከ 2017-18 ድረስ። የመጨረሻው ለዚህ ሰዓት የምናነሳው የክርስቲያኖ ሮናልዶ የ40ኛ ዓመት ልዩ የማስታወሻ መረጃ፣ ክርስቲያኖ ሮናልዶ ለሪያል ማድሪድ በአውሮፓ ቻምፒዮንስ ሊግ 105 ጎሎችን አስቆጥሯል። በሪያል ማድሪድ ቤት ውስጥ ያሳለፈው 9 የውድድር ዓመት ነው። በእነዚህ ሪያል ማድሪድን በወከለባቸው 9 የውድድር ዓመታት በቻምፒዮንስ ሊግ ያገባውን ጎል፣ ይችን በደንብ ያዙልኝ። የቻምፒዮንስ ሊግ ያገባውን ጎል ቁጥር ስትመለከችው 105 ነው። ክርስቲያኖ ሮናልዶ ሪያል ማድሪድን የተቀላቀለው ከማን ወጥቶ ነው? ከማንቸስተር ዩናይትድ። ከማንቸስተር ዩናይትድ ወጥቶ ሪያል ማድሪድን ተቀላቅሎ በነዛ 9 የውድድር ዓመታት 105 ጎል ሲያገባ ክርስቲያኖ ሮናልዶ፣ ማንቸስተር ዩናይትድ በሁሉም ተጫዋቾች በነዛ 9 የውድድር ዓመታት በቻምፒዮንስ ሊግ ያገባው ጎል፣ እሱ ክርስቲያኖ ሮናልዶ ብቻውን ለሪያል ማድሪድ ያገባው ጎል፣ ማንቸስተር ዩናይትድ ደግሞ በተመሳሳይ በ9ኙ የውድድር ዓመታት በሁሉም ተጫዋቾቹ ያገባው ጎል የማንቸስተር ዩናይትድ በስድስት ያንሳል። ክርስቲያኖ ሮናልዶ ብቻውን ሪያል ማድሪድን ከተቀላቀለ በኋላ ካገባው ጋር ሲነጻጸር። Happy birthday።
አዎ፣ ለክርስቲያኖ ሮናልዶ ለእግር ኳስ ላበረከተው ነገር እንደዚሁም ደግሞ በሱ ሕይወት መነሻነት ሰዎች በጣም ብዙ ትምህርቶችን እንዲያገኙ ላደረገው ነገር ይመሰገናል። በተደጋጋሚ ጊዜ እንደ ጠንካራ ተምሳሌትነት ነው የሚጠቀሰው። በእርግጥም ደግሞ በጣም ጠንካራ እግር ኳስ ተጫዋች ነው። በትምህርት ቤቶች ውስጥ እንደውም ከዚህ በፊት ስናነሳ እንደማስታውሰው ከሳይኮሎጂ ጋር በተያያዘ፣ ከጠንካራ ሰራተኝነት ጋር በተያያዘ የትምህርት አካል ይሁን ተብሎ በደንብም ደግሞ ትምህርት የእሱን ሕይወት ምሳሌ በማንሳት ትምህርት የሚሰጥበት ነው። ስለዚህ በጣም ትልቅ ተጫዋች ነው ክርስቲያኖ ሮናልዶ። እንደ ሰውም ብዙ ምሳሌ መሆን የሚችል ያለው ትልቅ ግለሰብ ነው። የእሱን የቁጥር መረጃዎች፣ የሰራቸውን ታሪኮችና ሪከርዶች እንደዚህ በአጭሩ ማቅረብና መጨረስ አይቻልም እኔ እንደማስበው። ስለዚህ በኋላ ክፍል 2 ይኖረናል።
አዎ፣ ክፍል 2 ደግሞ 40 ስለሆነ በ40 ነው የምንጨርሰው፣ በልደቱ ቁጥር ማለት ነው። ስለዚህ ሁለተኛውን ደግሞ በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ላይ ይዘን የምንቀርብ ነው የሚሆነው። የእናንተ ምን ስሜት ፈጠረባችሁ? የጠንክሮ መስራት ውጤት ነው የሚባለው ክርስቲያኖ ሮናልዶ ሳምሪ እንዳለችው ለማንም ቢሆን የማንቃት አቅም ያለው ሰው ነው። 40 ዓመት ሞልቶታል እያለ አይደለም፣ አምጡ ጨዋታ እያለ ነው ክርስቲያኖ ሮናልዶ። መወትወቱን ቢተው ግን ደስ ይለኛል።
እንዴት?
ይቺ የግል አስተያየቴ ናት።
መወትወቱን ማለት?
እኔ ነኝ አንደኛ ብሎ እየማለ የሚያወራውን ነገር ቢተው ደስ ይለኛል።
ለምን?
ይሄ ራሱ የሚነግርሽን ነገር ይዘሽ አንቺ ብትደመድሚ ነው የሚሻለው። መወትወት የሚጠበቅበት ሰው እኮ ያልታመነበት ሰው ነው የሚወተውትሽ አይደል? ለእኔ የሚሰጠኝ ትርጉም ነው የምነግርሽ። እኔ ነኝ አንደኛ፣ እኔ ነኝ እንደዚህ ምናምን የምትይው እኮ
አዎ፣ ከኔ የተሻለ እግር ኳስ ተጫዋች፣ የተሟላ እግር ኳስ ተጫዋች የለም ብሎ ነው የተናገረው።
እሷን ቢተው ደስ ይለኛል።
አዎ፣ ይህንን ግን ያለበትም ደግሞ ምክንያት እኮ ራሱ አስቀምጧል። ራሱ ይህንን ምክንያቱን ሲያስቀምጥ በእግር ኳስ ማድረግ የማልችለው ነገር የለም፣ ሁሉንም ነገር አደርጋለሁ።
አየን እኮ ነው የምልሽ። እሱን አይደል አሁን ምን ያብራራልኛል።
አዎ፣ በ heading ም እንደገና ደግሞ ይሄ በቅጣት ምትም በጣም የተሻልኩ ነኝ። እንደገና በ left foot ም በጣም የተሻልኩ ነኝ፣ ጠንካራ ነኝ፣ ፈጣን ነኝ። ስለዚህ እነዚህ ነገሮች ሁሉ ስለማሟላ ነው የተሟላውና
እኮ ከ2022 አንስተ ማን ከ2002 አንስተን እስከ 2025 23 ዓመት አይተን አዎ ያልነውን ነገር ባይወተውተን ባያስረዳን ደስ ይሄ personal ነገር እንደውም እሱ ይሄ ያለማመን የሚመስል ችግር ነው የሚመስል። አንቺ አስረጂ ትፈልጊያለሽ እንደ ክርስቲያኖ ሮናልዶ?
አስረጃ አልፈልግም፣ ግን ቢናገረውም እንደ ስህተት አላየውም። ውሸት አልተናገረም። የሚታወቅ የሚታይ ያለ ነገር ነው። ሰዎች ስለ ራሳቸው ሲመሰክሩ አንዳንዴ ምንም ስህተት ከሌለው ብንቀበለውም ችግር የለውም ብዬ ነው ማስበው ነው።
አይ ስህተት ግን explaining the obvious one is unnecessary ነው። እኔ ደግሞ የምልህ ግልጽ የሆነን ነገር የምታስረጅው የሆነ አንድ ከውስጥሽ ያለ ነገር ሲኖር ብቻ ነው ብዬ ነው የማምነው እኔ። የሆነ አንድ shadow አለ የተሸከምሽው እንዳይሆን፣ እንደዛ እንዳይሆን obvious ነው። ክርስቲያኖ ሮናልዶ በጣም ጀግና ተጫዋች ነው። ማስረዳት አይጠበቅበት። Can't you see it የሚባል ነገር አጋጥሞሽ አያውቅም? ማየት አትችይም? ትችያለሽ።
እሺ አድማጮቻችን፣ በያላችሁበት ጥሩ ጊዜ እንዲሆንላችሁ ነው የምንመኘው። መልካም ጊዜ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.